ይህ የምናየው እንግዲህ የሸንኮራ ማሳ እየተቃጠለ ነው። የካሜራ ባለሙያው ቃሲም ሸምሱ ምስሎችን footage ኦችን እየወሰደ ይገኛል። እንዲሁም ሾፌር ዳዊት አብሮን እንደዚህ ዳገት ቁልቁለቱን ሲወጣ የነበረ ነው። ምልክት ስጣ። እንደዚሁም የሬዲዮ production ሰራተኛው አቶ አባቡ ሽመልስ ምልክት ስጥ፣ ምልክት ስጥ፣ ራስን አስተዋውቅ፣ ፊትህን አሳይ። እናመሰግናለን። እኔም ብሆን ጋዜጠኛ አለነ ባዩ እገኛለሁ። አቶ አባቡ እንደሚከተለው ይቀርጹኛል። ይሄን ሁሉ ማሳ እንግዲህ direct ለማድረግ እንሞክራለን። Direct እናደርገዋለን። እንዴት ነው? ሰላም ነው? አዎ፣ የሚገርም ጥሩ scene ነው እየወሰድን ያለ ነው እና በጣም ደስተኞች ነን። ይሄን እንግዲህ ከካሜራው ጀርባ ከሌንስ ጀርባ ምንድን ነው ያለው የሚለውን ማየት ስላለብን ሁሉም ባለሙያዎቻችን የለፉበት ስራ ነው። ተመልካቾቻችን ደስ እንደሚላችሁና በምታዩት ነገር እርግጠኛ የሆነ ምስል እንደምታገኙ፣ መረጃ እንደምታገኙ ተስፋ እናደርጋለን። እንግዲህ ላለፉት 20 ቀናት የተለያዩ ቦታዎች ዞረን ነው የተመለከትነው። ይህንንም እንግዲህ በቅርቡ ይዘንላችሁ የምንቀርብ ይሆናል። እናመሰግናለን። ቀረጻው ግን ይቀጥላል። አቶ አባቡ ትንሽ ትከተለኛለህ። በተለይ የሸንኮራ አገዳ ማሳ እንደዚህ በሚቃጠልበት ጊዜ አሰራሩ ሂደቱ ነው። ሸንኮራ አገዳው የሚቃጠልበት ዋነኛ ዓላማ በአሰራር ሂደቱ መሰረት መጀመሪያ ማሳው እንደዚህ በእሳት ይለበለብና ከተለበለበ በኋላ ነው በነጋታው በማለዳ ሰራተኞቹ ይነሱና ይቆርጡታል ማለት ነው። ተቆርጦ ቀጥታ ተሰብስቦ ወደ ፋብሪካው ለሸንኮራ አገዳ ለስኳር ፋብሪካ ይሄዳል ማለት ነው። በተጨማሪም ግን ይሄ የሸንኮራ አገዳ ማሳ በጣም ሰፊና በጣም ብዛት ያለው ስለሆነ እንግዲህ በሚበቅልበት ጊዜ በውስጡ የተለያዩ ነፍሳት ይኖሯቸዋል። ለምሳሌ እባብን የመሰሉ፣ እንዲሁም አንዳንድ ቦታዎች ላይ ደግሞ ነብርም አለ የሚሉ አሉ። ስለዚህ እንደዚህ በሚቃጠል ጊዜ የሚያጠቁ እንስሳት እሳት ሆኑ ሌሎቹ ቢያንስ በሰራተኞች ላይ ጉዳት ከማድረሳቸው በፊት በእሳት ስለሚለበለቡ የተወሰኑት ይሞታሉ፣ የተወሰኑት ደግሞ ሸሽተው ይወጣሉ ማለት ነው። ስለዚህ ይሄ አሰራር ሂደቱ እንዳለ ቢሆንም ጥቅሙ ግን ለሰራተኛ ደህንነት በእባብና መሰል።